ሲቀጥል መጀመሪያ መብሩክ ያላችሁኝ ምናምን፣ ታምራላችሁ፣ ተጋቡ ምናምን ያላችሁት፣ እንደዚሁም ደግሞ አንቺ ትልቅ ነሽ ምናምን ላላችሁ፣ እሱ ከወደደኝ እናንተ ምን አቃጠላችሁ? ቆይ እሱ ከወደደኝ እናንተ ምን አገባችሁ?
እስኪ
ወረህመቱላህ በረካቱ። ውድ የተከበራችሁ የቻናላችን ቤተሰቦች እንደምን ቆያችሁልኝ? እኔ ጋር ሁሉ መልካም አልሐምዱሊላህ። እኮ እነሱ ከተዋደዱ እኛን ምን አገባን፣ ሌሎቹን ምን አገባቸው ብልስ እንዲህ። በነገራችን ላይ ያው ሁላችንም እንደምናውቀው ሰሞኑን እንግዲህ ወንድማችን አብዱና እንዲሁም አልሚ አልማዝ ማለት ነው፣ አብዛኞቻችሁ ታውቋታላችሁ። ወደ ትዳር እንግዲህ እየዳዱ ነው። ተጋቡ አላልኩም፣ አረጋጉት ማለት ነው። ሆኖም እንግዲህ በእነሱ አንድ ላይ በመሆንና አብሮ በመታየት ብዙ ጉድ እየተሰማ ነው። ብዙ ነገር የእድሜ ፍትፈታ አለ። አንዱ እዚህ ይላል፣ አንዱ ኧረ ተው ተው እንጂ እኛ የተጋባን ወደ ትዳር የሚመጣን መብሩክ ብለን አጨብጭበን መሸኘት አይደለ እንዴ? በእኛ የሚጠበቅብን እንኳን ደስ ያላችሁ እህት ወንድሞቼ፣ ተጋቡ፣ ውለዱ፣ ክበዱ ነው ማለት ያለብን አይደለም። ግን ከዛ አልፈን አንዳንዶች ትንሽ የምናሰማው ድምፅ አለ። እስቲ አልማዝ በዚህ ጉዳይ እንግዲህ እስቲ ምን ብላለች? ምንድን ነው የተሰማት? እስቲ አብረን እናዳም።
ኢክራም አቶ ኢክራምን የምትለኝን ስሟት። አሮጊት ብላ ሰድበኛለች። እቺ አሮጊት እኔማ መገናኛ
ዘንድሮ ጩጭ
ጉድ እንግዲህ የሚገርም ነው። እማማ ጨቤ ቲዩብ ወይም ኢክራም የአልማዝ ጓደኛ ልንላት እንችላለን ነበረ ሊሆን ይችላል። ሆኖም ግን አንድ ላይ ሲበሉ ሲጠጡ ያየናት ጓደኛ ወይም ደግሞ እህታችን ናት ማለት ነው። እንደዚህ አይነት ንግግር ጓደኛችሁ ወደ ትዳር ለመሰብሰብ ወደ ጥሩ ነገር በሚሄድበት ሰዓት እንደዚህ አይነት አስተያየት ደቂቃ ግራ የሚያጋባ ነው። እንግዲህ የምትሰሙትን ነው ለአልማዝ አስተያየት የሰጠቻት ማለት ነው። ከአብዱ ጋር አብረው ባየቻት ሰዓት ግን ለዛ ነገር ዋናው ነገር ግን የሚያጓጓው አልሚ ለኢክራም ምን አይነት ምላሽ ሰጠቻት? እስቲ ዳይ አብረን እንመለከት።
ይገጣጠሙ
ይገጣጥመሽ ያገጣጥመሽ ስጋሽ ውልቅልቅ ብሎ የሚያገጣጥምሽ አንቺ መገጣጠሚያ ራስ ምን አገባሽ? ተገጣጠምን አልተገጣጠምን፣ እሱ ወደደኝ እኔ ወደድኩት ተጋባን። ምን አገባሽ አንቺ ምን አገባሽ? ንገሪኝ እስኪ። ኧረ አብረን በልተን ጠጥተን በጠጣሁ ብርጭቆ ላይ ሰጥተሽ ጠጥተሽ አብረሽ በልተሽ ጠጥተሽ እኔ ኢክራም ጋማ እንደዚህ አልፋታሽም። አንቺ የጓደኛ ጓጉል አለች ሀይዋና ወለደች ሀይዋና።
25 ከሆነ እኮ ታዲያ እኔ የእሱ ይበልጠኛል።
ስንት ነሽ አንቺ?
እኔ 19።
ምንድን ነው እሹ? ምንድን ነው እሹ? አቡጁጁጁ ምንድን ነው እሹ? የሚታይ 19 ዓመትሽ። ኧረ ተይ እንጂ። ሴቶች ሴቶች አለሜ ያውልሽ ዛሬ አንቺ እኔን እንደ ጥላትሽ ብታይኝም ብትመለከትኝም አንድ ምክር ግን ልምከርሽ።
የእኛ መካሪ።
አንደኛ እድሜ አትዋሺ፣ ሁለተኛ ደግሞ ወንድ ልጅ ግዴታ በ5 በ10 እስከ 10 ድረስ አረ እስከ 20ም ባለው ድረስ ሊበልጥሽ ግድ ነው። ገባሽ? ምክንያቱም ይሄ ትዳር ነው፣ ቀልድ ነገር አይደለም። ደግሞ በአማላጅ ሚዜ ምናምን ነገር ላድርግሽ ትይኛለሽ እንዴ? እኔ ሚዜ አልሆንም። እንደፈለግሽ መሆን ትችላለሽ። እድሜሽንም አትደብቂ።
በአማላጅ መላክ አለን አይደል እንዴ? አለን እኮ ሪያዶች ነፍነን፣ ሪያዶች ነፍነን በአማላጅ ማንንም እርግጠኛ ነኝ ኢክሩ ጋር እንደው በአማላጅ ሚዜ ሁኝኝ የሚል መልእክት እንደው መረጃ እንፈልጋለን። ሁላችንም መረጃ እንፈልጋለን። ዝም ብለንማ አንቀበልም። አስባችሁታል? ሚዜ ሁኚኝ ብላ አማላጅ ልካብኛለች ነው የምትለው። እዚህ ጋር እንግዲህ ግራም ያጋባ ነገር አለው። እሺ የአልሚ ምንም ያህል ይሁን እድሜዋ፣ ወንድማችን አብዱ ምንም ያህል ይሁን ተዋደዋሉ፣ ተፋቅረዋሉ። ወደ ትዳር ሊገቡ ባሉበት ሰዓት አይ እድሜ ካንተ ይሄ ነው፣ አንቺ እድሜሽ ቆይ ቀስ በይ አማክላ እኛም ለሴቶችን ብላ ያስተላለፈችልን መልእክት አለ ማለት ነው። እንግዲህ የወንድ ልጅ በዚህ ያህል መብለጥ አለበት። ይሄ እኮ እንኳን ሊጋቡ ሊጋቡ እየዳዱ ያሉ ሰዎችን የተጋቡትን የሚያፈርስ ንግግር ነው። ታይ እንጂ ማመጨቤ ረጋ ረጋ በይ እንዴ! እዚህ ጋር እንስማማ እንስማማ። የተጋቡ ሰዎችን ሁላ በእድሜ ምክንያት የማፋታት ስራ ነው እኮ የሚመስለው ንግግርሽ ማለት ነው። እና ለማንኛውም አልሚና አብዱ መብሩክ መብሩክ። ኧረ መንገዱን እንደው ጨርቅ በወርቅ ያድርገላችሁ ማለት ነው። እኛ አብረን አብራችሁ በመሆናችሁ ብሎላችሁ ደግሞ እንግዲህ ወልዳችሁ ለመሳም ያብቃችሁ ብለን ነው ብለን መንድራችሁ ማለት ነው። ለማንኛውም የሚገርም ነው፣ አነጋጋሪ የሆነ ጉዳይ ነው። እዚህ ጋር አልሚና አብዱ አብረው በመታየታቸው ወይም ደግሞ ትዳርን በማሰባቸው ይሄን ያህል ሚዲያን ካናወጠ እንደው የተጋቡ ቀን ብዬ አልልም። እስቲ ደግሞ አልማዝ ከአብዱ ከመገናኘቷ በፊት ወዳት ነበረ እንደዚህ ብሎ እንደው አሁን ላይ እንኳን ለሁለተኛ ባል ሰምተን እንኳን አናውቅም። በጣም የገረመኝ ነገር ለሁለተኛ ባል እንኳን ብታደርገኝ እችላለሁ የሚባል አለ እንዴ? ለሁለተኛ ባል እኛ ስናውቅ ሁለተኛ ሚስት፣ ሶስተኛ ሚስት፣ አራተኛ ሚስት በቃ እዚህ ጋር ቆሙ። አምስት የሚሉ እኮ ጠብቃችሁ ነበረ። እስከ አራት ለወንድ ነበረ ሚስት ሁለት ሶስት የምንሰማው እንጂ ጭራሽ ሁለተኛ ባሏ ሶስተኛ ባሏ ይሄን ያህል አልማዝ ላይ ተስፋ አድርጎ ዛሬ ላይ ከአብዱ በመታየቷ በጣም በጣም የተሰማውን ነገር እንግዲህ ለመናገር ሞክሯል። ያ ወንድማችን ለአልማዝ ያስተላለፈውን መልእክት አብረን እዚሁ እናዳምጠዋለን።
ሌላ ቪዲዮ እንሂድ።
እኔ እንደምወዳት ታውቃለህ፣ እንደማፈቅራት ታውቃለህ። እንዴት እሷ ከእሱ ጋር እንዴት እንደዚህ ታደርጋለች?
እንደምወዳት ታውቃለች።
እኔስ እኔ ፍቅሬን መናገር የማልችለው እኔስ መቼም ተስፋ አልቆርጥም። ሁለተኛ ባሏ አድርጋ ብትይዘኝ ራሱ እኔ ካልማዝ ጋር ተስፋ አልቆርጥም።
አይቆርጥም።
እሱም ከፈለገ አይጨክንብኝ፣ በቃ ከቻለ ይተውልኝ፣ ካልቻለ ደግሞ እኔ ያለሷ መኖር አልችልም። ቢያንስ በአይኔ እያየኋት አብሬያቸው መኖር
እንግዲህ አልሰማንም እንዳትሉ፣ በአልማዝ ቀልድ የለም። እንዲህ እያየኋትማ ከሷ መለየት አልችልም። ለሁለተኛ ባልም አድርጋ ቢሆን ታግባኝ ብሏል ወንድማችን። ታዲያ እንደው አልማዝ ይሄንን በእንደዚህ አይነት ጉድ ውስጥ ሆነሽ ምን ተሰማሽ? እንዴትስ ሆንሽ? እስቲ እንደው ምን ምትል ይመስላችኋል? ከባድ ነው አይደለም? ለሁለተኛ ላግባሽ እኮ አይደለም፣ ለሁለተኛ ባል አድርገሽ አግቢኝ፣ በአንቺ መቼም ተስፋ አልቆርጥም። አንቺን እያየው እንደዚህ ያለ አራ ያላለውን ያለ አንቺ ህይወቴ ባዶ ናት እንደሚሉት ብሏል። ግራም ያጋባ ነገር ነው። እስቲ አልማዝ ይሄንን ግጥም ምንበለው ወይም ደግሞ የውስጡን ስሜት ስለ አልማዝ ያለውን ፍቅር ወንድማችን በዚህ መልክ በጣም እንደው በሚል መልኩ አዳምጠናል ማለት ነው። አልማዝ እስቲ ለሱ ይሄንን በሰማች ሰዓት የምትለውን ነገር እንደገና አብረን እናዳምጠዋለን ማለት ነው። ፈታ ዘና እያላችሁ ሀባይቢ።
እንግዲህ እንደሰማችሁት ባልማዝ ቀልድ የለም። በጣም ለሁለተኛ ባል ደርበሽ አግቢኝ። አንተ በማን ሀገር ነው ሴት ሁለት የምታገባው? ንገረኝ እስኪ። ያ ወንድ ቢሆን መቼም ይባላል። ተው እንጂ ሴት እኮ ነኝ እኔ። አንድ ማግባት አንድ ማፍቀር ነው የምችለው። አንድ ልብ ነው ያለኝ። ወስዳታ ሲጀመር አብዱ ጋር ይሄ ጊዜ ነው እንጂ አንተ ልብህ እንደዚህ የተነሳብህ ሲጀመር። በነገራችን ላይ በመጀመሪያ ይሄ ሙባረክ የሚባል ልጅ አዋርቶኝ ነበረ። እኔ ግን ሰውን ሳቀርብ ሰውን ሳወራ በምን አይነት ደረጃ ነው ካላችሁ እንደዚህ በፍቅር ደረጃ ምናምን ሰውን አላቀርብም። አውርቶኛል፣ ቁጥሬን ሰጥቼው ምናምን በዋትስአፕ አውርተናል፣ ስለ ዩቲዩብ አውርተናል፣ ስለ ቲክቶክ እንደዚህ አንድ ቀን ራሱ ቪዲዮ ሰርቼለት ነበር በራሱ ቲክቶክ ምናምን እና ያ ውሸት ነበር። አሁን እኔ የዛን ጊዜ ሙባረክ አፈቅርሃለሁ ምናምን አፈቅርሃለሁ ብዬዋለሁ። ሙባረክ ጋር ተገናኘን ምናምን እንደዛ እያልኩ ነበር የሰራሁት። ያ የራሱን account ሰጥቶኝ በሱ account ነው እኔ የሰራሁት ቪዲዮ ማለት ነው እንጂ ተገናኝተን ምናምን አይደለም። እሱ ያለው ጅዳ ነው፣ እኔ ሪያድ ነኝ። ስለዚህ አንድ ቀን ደወለና እንደዚህ እንደዚህ ነው እንደዚህ አዋራኝ ስላለው ነገር ግን ያንን ነገር እኔ አልተቀበልኩም። ያን ነገር እኔ አልተቀበልኩትም ነበረ። Serious በጓደኛ እንደዚህ በወንድምነት ምናምን እናወራለን። ከዛ ውጭ እኔ አልፈልግም፣ ሲጀመር እኔ አልፈልግም አልኩት፣ ዘጋሁኝ። በቃ ሄድክ። አሁን ቆየ ቆየ ሲጀመር ወዲያው ነው የሄደ። በቃ ምንም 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 አላለም፣ አልተመላለሰም። ወደ ሞዲ ማለት ሄደ። በቃ እኔ ዘጋሁኝ። ያ ነገር ሄዷል።
حبايبي እንደሰማችኋት አልማዝ ለአፈቀርኳት ወይም ደግሞ ያለሷ መኖር አልችልም፣ ለሁለተኛ ባልም ቢሆን ታግባኝ ላለው ሙባረክ ያለውን እውነታ በምን ደረጃ እንደሆነ ግንኙነታቸው ግን አሁን እንዳለ በፍቅር ቀይሮት ጭራሽ ያለሷ በቃ ብሎ እሪ የሚለው ከወንድማችን አብዱ ጋር ሲያያት እንደሆነ በራሷ አንደበት መረዳት ችለናል። ስለዚህ በዚህም አለ በዛ የአልማዝና የአብዱ ግንኙነት ይቀጥላል። መብሩክ ብለን እንዴ እኛ ሪያዶች አለን አይደል እንዴ? ወደ ማንም ሚዜ አማላጅ ለሚዜነት አማላጅ ሳይላክ ወደ ጅዳም አንለቅም። እንደሁም እዚሁ እንድራታለን ማለት ነው። አልሚን ከወደደችው ሰው ጋር፣ ከቀረበችው ካፈቀረችው ጋር እኛ ጨፍረን ደግሰን ሪያዶች ድል ባለ ሰርግ ነው። እንደውም ለአልሚ ያልሆነ እንድራታለን ማለት ነው ሁለታቸውንም። ስለዚህ ባለው ነገር እንዴት ነው ሰዎች እንግዲህ ብዙ ከሌሎች ሲያዩ በተለይ መጀመሪያ ላይ ብዙም ቦታ የማይሰጡት ነገር በሰው ላይ ሲያዩት በጣም ይባላል እና ያንን እውነታ ነው መመልከት የቻልነው። ምክንያቱም ከዛ በፊት እንዲህ አልነበረም። አሁን ከአብዱ ጋር ሲያይ ልቡ ልብላ እኮ እንደው ምቱን ስትገልጽ በጣም የሚገርም ነው። ለማንኛውም ያው እንግዲህ እህታችን እክራምን በአልማዝ ጉዳይ የተሰማትን እድሜ ላይ ምናምን የገባችው ነገር አዳምጠናል። ያንን የራሳችን የሆነ አስተያየት ግንዛቤ ይኖራቸዋል ብዬ አስባለሁ። እኔ በበኩሌ ይህ አግባብ አይደለም። በቃ ተዋደው ተፋቅረው ወደ ትዳር እስከመጡ ድረስ እኛ መብሩክ ነው ማለት ያለብን። እንኳን ደስ ያለ። ሌሎቻችሁም ደግሞ እንደዚህ ምንም ሳይመስላችሁ ቁጭ ብላችሁ ገና ለገና አንድ ሰው የሆነ ህይወት መጀመር ሲፈልግ ይሄ ማራገቡ አግባብ አይመስለኝም። እንዴ መጀመሪያ ቆፍጠን በሏ፣ የት ነበርክ ወንድማችን ብንልህስ? ለማንኛውም በቪዲዮ ፈታ ዘና እንዳላችሁ የራሳችሁ የሆነ አስተያየት ይኖራቸዋል። Comment ላይ አስቀምጡልን። እንዲሁም ደግሞ ለቻናላችን አዲስ ከሆናችሁ ምናልባት subscribe ማድረጋችሁን እንዲሁም like፣ share ማድረጋችሁን አትርሱ። የዛሬው ያስጠጣል። ውሃ ብቻ አልነበረም ግን ምንም የለም አጠገቤ፣ ያው ያለው ውሃ ነው። ውሃ ያስጠጣል። እንዴ አስባችሁታል? አልማዝን አሰቃያት እኮ ለሁለተኛ ባል እያሉ ማለት ነው። እና አብራችሁኝ ስለነበራችሁ እጅግ በጣም አድርጌ አመሰግናለሁ። Bye። በሌላ ቪዲዮ እስከምንገናኝ ድረስ